ተበድላለች። ብቸኝነቷን አይተው ይኸው ዛሬ አሲድ እንደፋብሻለን ብለው በአካል ዝተውባት ነው። ሴት ናት። ሴት ሆና ነው ሴት ላይ እንደዚህ እያደረገች ያለችው። 50,000 ድርሃም በላቻት፣ አልበቃትም። ስታለቅስላት more አስለቀሰቻት። More እየረገጠቻት ነው። ከዛ በላይ አጸያፊ ነገር ያደረጓት ነገር ምንድን ነው? ራቁቷን ቪዲዮ ቀርጸው ሽንት ቤት ውስጥ አምናቸው አብራቸው ኖራ 50,000 ድርሃሙን እንዳትጠይቅ በዛ ነው እያስፈራራቻት ያለችው። እሷ ግን አምናት ነበር፣ እህቴ ብላ ነበር አብራት አንድ ቤት የኖረችው። አያችሁ ግን አያችሁ ሰው ማመን ምን እንደሚያደርግ አያችሁ። አምናት ነበር። ተባረኩ። Gift የምትሰጡ እጃችሁ ይባረክ። ህግ ስለያዘው እንጂ እኛማ ፎቶን አውጥተን እዚህ ጋር እንለጥፍላችኋለን። ግን ህግ የያዘው ነገር በኢማራት፣ እኔ ከኢማራት ውጭ ነኝ፣ እኔ መለጠፍ እችላለሁ። ግን ረዋንን ችግር ላይ ይጥላታል። ያቺ ክፉ ችግር ላይ ልትጥላት ትችላለች። ሌባም መብት አለው፣ ወንጀለኛም መብት አለው። በኢማራት ህግ ፎቶን ማውጣት አትችልም። ወንጀለኛም ቢሆን መብት አለው። ህጉ በወንጀል አንቀጹ ይቀጣዋል እንጂ አንቺ የመቅጣት መብት የለሽም ነው የምትባየው። ለዛ ነው ግን እንደዚች አይነት ባለጌዎችን ደግሞ የምታስጠጉ በራሳችሁ ይድረስ። አሚን ያ ረብ። እኔ ዱዓዬ ጠብ አይልም፣ እርግማኔን ጠብ አይልም። ይቺን ወንጀለኛ ያስጠጋችሁ የተባበራችሁ ሴት ሆናችሁ ሴት ላይ እንደዚህ አይነት ግፍ የፈጸመችን ወንጀለኛ ያስጠጋችሁ ያ ረቢ በራሳችሁ ይድረስ። አሚን ያ አላህ፣ በራሳችሁ ይድረስ። እሷ ላይ ረዋን ላይ የደረሰው ግፍ በእናንተ ይድረስ። እሷን ያስጠጋችሁ በራሳችሁ ደርሶ ብላችሁ ቁጭ ብላችሁ አልቅሱ። ማቼም እናንተ ባታስጠጓት እቺ ወንጀለኛ ትያዝ ነበር። ባትደብቋት እሷን መኪና የምታስጠቅሙ እሷን ቤት ያስጠጋችሁ በራሳችሁ ይድረስባችሁ። እሷ በህይወት ካለች ብሩንም ታገኘዋለች። በፍርድ ቤት ያው እንግዲህ ለዚች ድሃ ወንጀለኛ እስር እንጂ መቼም ኬት አባቷ 50,000 ድርሃም ትከፍላለች። በእስር ነው የምትቀጣው በተያዘች ሰዓት በእስር እንጂ ረዋን ብሩ አይመለስላትም። አመታት ለፍታ ያካበተችው 50,000 ድርሃም በኢትዮጵያ 1.9 ግን ብር ይሂድ። ረዋን ወጣት ናት፣ ጤና ታገኘዋለች። ይብላኝ ለዛች ሌባ፣ ይብላኝ ለዛች ወንጀለኛ። ግን እሷን እያወቃችሁ ያልጠቆማችሁባት በራሳችሁ ይድረስ። እያወቃችሁ ያስጠጋችኋት በራሳችሁ ይድረስባችሁ እና እዩት፣ ቅመሱት። የረዋንን ስቃይ የረዋንን እንባ በራሳችሁ ደርሶ ቅመሱት። ይህንን ነው የምለው። ያደርገዋል ደግሞ ፈጣሪ። የንጹህ ሰው እንባ ፈሶ አይቀርም። ይቺ ምስኪን ንጹህ እንባዋ ፈሶ አይቀርም። ያሳያችኋል ፈጣሪ። እሷን ያስለቀሳችሁ ሁሉ ይድረስባችሁ፣ አልቅሱ። ደግሞ ማለት ነው አጭር ነው። ብዙ ሰው ላይ የተዘባበቱ ዛሬ ሲያለቅሱ አይተናል። ሰው ያስለቀሱ አሁን እያለቀሱ እያየን ነው ቲክቶክ ላይ። አስለቅሱ፣ ታለቅሳላችሁ፣ ጠብቁ፣ ታያላችሁ። ያልፋል። ረዋን ችግር ያልፋል፣ መከራ ያልፋል፣ ህመም ያልፋል። የማያልፈው ሞት ብቻ ነው። ስትሞቺ ትገላገያለሽ። እስካልሞትሽ ድረስ ግን እነዚህን ወንጀለኞች fight ታደርጊያቸዋለሽ። ገባሻ? ስትሞቺ ነው የሚያልፈው። ስትሞቺ ነው የምትገላገዩ። በህይወት እስካለሽ ድረስ ያልፋል ሁሉ ነገር። ማጣት ያልፋል፣ ህመም ያልፋል፣ ሀዘን ያልፋል። እስቲ የማያልፍ ነገር ንገሩኝ። ሞት ብቻ ነው የማያልፈው። እስካልሞትሽ ድረስ ታልፊዋለሽ። ያልገደለሽ ችግር ደግሞ ያጠነክርሻል። አንቺ ግን ማልቀስሽን አቁሚ። ጥርስሽን ነክሰሽ ተነሺ። ደጋግሜ ነገርኩሽ፣ ደከመኝ። ለጠላትሽ እያለቀስሽ አታሳይው። ለጠላትሽ አታልቅሽለት። አንቺም ሁለት እጅ እሷም ሁለት እጅ። እገልሻለሁ ብላ ስትዝት ነይ ግደይኝና እኔ ቆሜ እገደልልሻለሁ በያት። አሲድ እደፋብሻለሁ ስትልሽ ነይ ድፊብኝ፣ እኔ ቆሜ እደፋልሻለሁ በያት። ስትደፊብኝ ቆሜ አይሻለሁ በያት። ባለጌ። ትናንትና ማታ ከስራ ስትወጣ ጠብቀው ልጅቷና ጓደኛዋ አሲድ እንደፋብሻለን ብለው ስላስፈራሯት ነው ዛሬ ስታለቅስ ራሴን አጠፋለሁ እሞታለሁ ብላ ስትነፋረቅ የነበረችው ረዋን። ከዛ ጠላቶችሽ ደግሞ ያዩና እሰይ አስለቀስናት ይላሉ። ጠላትሽን ታስደስቻለሽ ስታለቅሽ፣ እሰይ ሰራንላት አስለቀስናት ይላሉ። እንዴ ተይ እንጂ። ፎቶዋ ቢኖር እኮ ለጥቆማ እኮ። ቆይ ፎቶዋ አለ እኮ አለ፣ ግን አሁን አይወጣም። እየሄደልሽ ነው። እሺ በመግዛት እንርዳሽ እኛ። የሰው እዳ ከሌለባት በቃ በመግዛት እንርዳት። የሱቅ ኪራይ ከፍለሻል? በመግዛት የቤት ኪራይ ከፍለሻል?
አልከፈልኩም፣ እየሸጥኩኝ ስላልሆነ።
የለኝም።
ያለብሽ?
ስራ የለም፣ ቀዝቅዟል።
ስለዚህ ስራ የላትም፣ ስራ የለም፣ ቀዝቅዟል። ውዶቼ እሷ የገንዘብ እርዳታ አልጠየቀችም። ያለችው የቤት ኪራይ አልከፈልኩም፣ የሰው ዕዳ አለብሽ። አያችሁ፣ አትዋሽም። ንጹህ ሰው እንደዚህ ነው። ሌላው ቢሆን አጋጣሚውን ልጠቀምበት ብሎ የሌለበትን የሰው ዕዳ አለብኝ ይላል። የሰው ዕዳ አለብሽ? የለብኝም። እሺ ስራ ግን የለም። ስለዚህ እንግዛት ሁላችንም። Even ባያስፈልጋችሁ ራሱ ያቃ ገዝታችሁ ሰደቃ ስጡት። ገዝታችሁ ለሰው ለምስኪን ስጡት። ረዋንን ለመርዳት ያህል የማያስፈልጋችሁንም ግዙና ለምስኪን ስጡት። ልብሱን ገዝታችሁ ልብስ ለሌለው ሰው ስጡት፣ ትጸድቃላችሁ። ይህ እርዳታ ነው። እቺ ሰው ስግብግብ ብትሆን እንዲህ ተጠይቃ ምን እንርዳሽ የሰው ዕዳ አለብሽ ተብላ እንዲህ አግኝተው ነው የሌለባትን ዕዳ አዎ አለብኝ ትል ነበረ። ግን ንጹህ ሰው ስለሆነች ሐቋን ብቻ ስለምትፈልግ የሰው ሐቅ ስለማትፈልግ አያችሁ፣ የምር በጣም በጣም ነው ያደነቅኳት። ሰው አግኝቶ ነው አጋጣሚውን ተጠይቆ ሳይኖርባቸው ኖሮብኛል ነው የሚሉት፣ ሳይቸግራቸው ቸግሮኛል ነው የሚሉት። እሷ ግን ይሄ ሁሉ ችግር ላይ ሆና ግን የለብኝም አልዋሸችም። እዳ የለብኝም ግን ስራ የለም፣ ስራ ቀዝቅዟል አለች። እባካችሁ እቃ የቻልነውን ያህል እንግዛትና በቃ ባያስፈልጋችሁ ራሱ እቃ ለዚህ ታማኝነቷ፣ ለዚህ ንጽህናዋ፣ ለደረሰባት ነገር ካሳ እኛ እህት ወንድሞቿ አለውልሽም በላት። Please እንግዛት። ከዛ ባያስፈልጋችሁ ራሱ ያቃ ለምስኪን ስጡ። አሁን ሱቅ ትሄጂና ረዋን follow አድርጓት፣ follow አድርጓት።
ራሴን አዙረኝ ነው ቁጭ።
እስቲ ውሃ ነገር በቃ ላይ ለምሱ ጋር እሺ። እስካሁን ድረስ አስፋልት ለአስፋልት እየዞርሽ ያለቀስሽበት ነው ራስሽን ያመመሽ። ውሃ ነገር ጠጪ። ውሃ የለም እጅሽ ላይ? አንድ ሰው ይጫወታል። ረዋን ብቻሽን ነው ቤት ውስጥ የምትኖሪው? ሰው የለም አብሮሽ የሚኖር ደባል?
ብቻዬን ነው የምኖረው።
ለምን ዘመድ አታመጪ? መቼም ከዚህ በኋላ ከደረሰብሽ ነገር በኋላ ባዳን ታምኛለሽ ብዬ አላስብም። ዘመድ የለሽም? ከኢትዮጵያ ቪዛ ገዝተሽ የምታመጪው ዘመድ፣ ያጎት ልጅ ያክስት ልጅ የለሽም?
የሉም፣ እንዳለ ሳውዲ ናቸው ሁሉም።
ከሳውዲ ኢማራት አይሻልም? አንድ ሰው አታመጪም?
እዚህ ሰው የለም። እስኪ ቆይ ኢንሻአላህ ወደፊት።
አንቺ የሆነ ሰው ብቻሽን አትሁኚ ቤት ውስጥ።
አዎ እሺ። እፈራለሁ። ከዚህ በኋላ ምን አይነት ሰው ነው ቀርቤ አብሬው የምኖረው?
No, no, ባዳ አላልኩም። ዘመድ ቢያንስ ዘመድ ከኢትዮጵያ።
እሺ።
ዘመድ አምጪ፣ ስጋሽን አምጪ። ግን ያው ስጋም አንዳንዴ ያው ነው፣ ግን ይሻላል at least። ወይኔ ወይኔ ወይኔ፣ እኔ በኖርኩላት ረግጬ ረግጬ ነበር የምለቃት እቺ ባለጌ ስድ። አንዳንዴ እኮ ማጠር መርዘም አይደለም ልብ ነው ዋናው። ታውቃላችሁ፣ ልብ መወፈር መቅጠን አይደለም ልብ፣ የልብ ጉዳይ ነው ጉዳዩ። ልባችሁን ነው የሚያዩት አንዳንድ ሰዎች። ታክሲ እስካሁን ድረስ ልጁ መጥቶ አላነሳሽለትም ስልክ?
አይ ደርሻለሁ ብየው ነው። አስፋልትን ስለተሻገርኩኝ ይቆያል እስኪ ዞር እሱ እንዳይለፋ ብዬ ነው።
እና ወደ ቤትሽ በእግርሽ?
አዎ።
ከፖሊስ ጣቢያው ቤትሽ ድረስ በእግርሽ አይርቅሽም?
አይርቀኝም። አሁን ቅያሱ ጋር ደርሻለሁ። ከዛ በቃ ቅርብ ነው።
እሺ እሺ guys follow ም አድርጓት gift ም ስጧት። እና አሁን ሱቅ ቤትሽና ሱቁ አንድ ላይ ነው ማሬ?
ቅርብ ለቅርብ ነው።
እኮ ሱቅ እንድትሄጂ እኮ ነው አሁን እንዲገዙሽ ነው።
እሺ፣ ወደ ሱቅ እየሄድኩ ነው።
ጎበዝ። እቃዎች እሱ ጋር ደግሞ መንገድ ላይ በቃ ጁስ ወይም ወተት لبن ወይ ውሃ ገዝተሽ ጠጪ።
እየሄድኩ ነው።
ከንፈርሽ ድርቅ ብሏል። የሆነ ነገር ግዢና ጠጪ please። ያለችበትን ማትናገር ምን አባታቸው እንዳያመጡ ነው። እነዚህ ደግሞ ተደብቀው የሚኖሩ ወንጀለኛ ደግሞ።
ተደብቃ የምትኖር ወንጀለኛ ልትዝትብኝ፣ ፊቷን ሸፍና መነጽር አድርጋ በፖሊስ የምትፈለግ ወንጀለኛ። ወይኔ፣ ከጀርባ እንደዚህ ድልቅ አድርጎ ስትወድቅ ረግጦ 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 ማሪኝ እስክትል ድረስ እቺ ባለጌ ስድ። ረዋን የታክሲ ስለሌለሽ ነው በእግርሽ የምትሄጂው? እስቲ guys gift ስጧት፣ ያቅማችሁን አድርጉ please። Let's go። አሁን ደግሞ ሱቋ ስትደርስ ደግሞ በገንዘብም support ማድረግ፣ የቤት ኪራይ አልከፈለችም። የታክሲ እንኳን ስለሌላት ነው ከፖሊስ ጣቢያ ቤቷ ድረስ በእግሯ እየሄደች ያለችው። ስለዚህ የአቅማችንን እንድናደርግ account number ዋን ጠይቃታለሁ። አንዴ ትረፍና በእግሯ ከፖሊስ ጣቢያ ወደ ሱቋ እየሄደች ነው። የእሷን እየነካችሁ ለእሷ ስጧት። አድራዬ thank you። ግን የእሷን እየነካችሁ። አዎ የላትም፣ ግን መናገር ስላልፈለገች ነው። እኔ ተረድቻታለሁ እንጂ ታክሲ ያዝጉበት ነበረ። እና even የቤት ኪራይ አልከፈለችም። ለምን? ስለቀዘቀዘ ገበያ። እኔ ለጤነኛ ሰው ገንዘብ እየጠየቅኩ አይደለም ያልኩት፣ ለቤት ኪራይዋ ብቻ የሚሆን ገንዘብ እንርዳትና በተረፈ እቃዋን እንግዛት የቻልነውን ያህል። እንደነገርኳችሁ እቃው ባያስፈልጋችሁ ራሱ እንደ ሰደቃ ቁጠሩት። ለፈጣሪ ስትሉ ገዝታችሁ ለምስኪን ስጡት። ልብሱ ቢኖራችሁ እንኳን ባያስፈልጋችሁ ገዝታችኋት ለምስኪን መስጠት፣ ልብስ ለሌለው ሰው ትጸድቃላችሁ፣ ከፈጣሪ ታገኙታላችሁ። እቺ ልጅ በጣም ተበድላለች። ብቸኝነቷን አይተው ይኸው ዛሬ አሲድ እንደፋብሻለን ብለው በአካል ዝተውባት ነው። ሴት ናት። ሴት ሆና ነው ሴት ላይ እንደዚህ እያደረገች ያለችው። 50,000 ድርሃም በላቻት፣ አልበቃትም። ስታለቅስላት more አስለቀሰቻት። More እየረገጠቻት ነው። ከዛ በላይ አጸያፊ ነገር ያደረጓት ነገር ምንድን ነው? ራቁቷን ቪዲዮ ቀርጸው ሽንት ቤት ውስጥ አምናቸው አብራቸው ኖራ 50,000 ድርሃሙን እንዳትጠይቅ በዛ ነው እያስፈራራቻት ያለችው። እሷ ግን አምናት ነበር፣ እህቴ ብላ ነበር አብራት አንድ ቤት የኖረችው። አያችሁ ግን አያችሁ፣ ሰው ማመን ምን እንደሚያደርግ አያችሁ። አምናት ነበር። ተባረኩ። Gift የምትሰጡ እጃችሁ ይባረክ። ህግ ስለያዘው እንጂ እኛማ ፎቶን አውጥተን እዚህ ጋር እንለጥፍላችኋለን። ግን ህግ የያዘው ነገር በኢማራት፣ እኔ ከኢማራት ውጭ ነኝ፣ እኔ መለጠፍ እችላለሁ። ግን ረዋንን ችግር ላይ ይጥላታል። ያቺ ክፉ ችግር ላይ ልትጥላት ትችላለች። ሌባም መብት አለው፣ ወንጀለኛም መብት አለው። በኢማራት ህግ ፎቶን ማውጣት አትችልም። ወንጀለኛም ቢሆን መብት አለው። ህጉ በወንጀል አንቀጹ ይቀጣዋል እንጂ አንቺ የመቅጣት መብት የለሽም ነው የምትባየው። ለዛ ነው ግን እንደዚች አይነት ባለጌዎችን ደግሞ የምታስጠጉ በራሳችሁ ይድረስ። አሚን ያረብ። እኔ ዱዓዬ ጠብ አይልም፣ እርግማኔም ጠብ አይልም። ይቺን ወንጀለኛ ያስጠጋችሁ የተባበራችሁ ሴት ሆናችሁ ሴት ላይ እንደዚህ አይነት ግፍ የፈጸመችን ወንጀለኛ ያስጠጋችሁ ያረቢ በራሳችሁ ይድረስ። አሚን ያላ በራሳችሁ ይድረስ። እሷ ላይ ረዋን ላይ የደረሰው ግፍ በእናንተ ይድረስ። እሷን ያስጠጋችሁ በራሳችሁ ደርሶ ብላችሁ ቁጭ ብላችሁ አልቅሱ። ማቼም እናንተ ባታስጠጓት እቺ ወንጀለኛ ትያዝ ነበር። ባትደብቋት እሷን መኪና የምታስጠቅሙ እሷን እቤት ያስጠጋችሁ በራሳችሁ ይድረስባችሁ። እሷ በህይወት ካለች ብሩንም ታገኘዋለች። በፍርድ ቤት ያው እንግዲህ ለዚች ድሃ ወንጀለኛ እስር እንጂ መቼም ኬት አባቷ 50,000 ድርሃም ትከፍላለች። በእስር ነው የምትቀጣው በተያዘች ሰዓት በእስር እንጂ ረዋን ብሩ አይመለስላትም። አመታት ለፍታ ያካበተችው 50,000 ድርሃም በኢትዮጵያ 1.9 ግን ብር ይሂድ። ረዋን ወጣት ናት፣ ጤና ታገኘዋለች። ይብላኝ ለዛች ሌባ፣ ይብላኝ ለዛች ወንጀለኛ። ግን እሷን እያወቃችሁ ያልጠቆማችሁባት በራሳችሁ ይድረስ። እያወቃችሁ ያስጠጋችኋት በራሳችሁ ይድረስባችሁ እና እዩት፣ ቅመሱት። የረዋንን ስቃይ የረዋንን እንባ በራሳችሁ ደርሶ ቅመሱት። ይህንን ነው የምለው። ያደርገዋል ደግሞ ፈጣሪ። የንጹህ ሰው እንባ ፈሶ አይቀርም። ይቺ ምስኪን ንጹህ እንባዋ ፈሶ አይቀርም። ያሳያችኋል ፈጣሪ። እሷን ያስለቀሳችሁ ሁሉ ይድረስባችሁ፣ አልቅሱ። ደግሞ ማለት ነው አጭር ነው። ብዙ ሰው ላይ የተዘባበቱ ዛሬ ሲያለቅሱ አይተናል።
ሰው ያስለቀሱ አሁን እያለቀሱ እያየን ነው ቲክቶክ ላይ። አስለቅሱ፣ ታለቅሳላችሁ፣ ጠብቁ፣ ታያላችሁ። ያልፋል። ረዋን ችግር ያልፋል፣ መከራ ያልፋል፣ ህመም ያልፋል። የማያልፈው ሞት ብቻ ነው። ስትሞቺ ትገላገያለሽ። እስካልሞትሽ ድረስ ግን እነዚህን ወንጀለኞች fight ታደርጊያቸዋለሽ። ገባሻ? ስትሞቺ ነው የሚያልፈው። ስትሞቺ ነው የምትገላገዩ። በህይወት እስካለሽ ድረስ ያልፋል ሁሉ ነገር። ማጣት ያልፋል፣ ህመም ያልፋል፣ ሀዘን ያልፋል። እስቲ የማያልፍ ነገር ንገሩኝ። ሞት ብቻ ነው የማያልፈው። እስካልሞትሽ ድረስ ታልፊዋለሽ። ያልገደለሽ ችግር ደግሞ ያጠነክርሻል። አንቺ ግን ማልቀስሽን አቁሚ። ጥርስሽን ነክሰሽ ተነሺ። ደጋግሜ ነገርኩሽ፣ ደከመኝ። ለጠላትሽ እያለቀስሽ አታሳይው። ለጠላትሽ አታልቅሽለት። አንቺም ሁለት እጅ እሷም ሁለት እጅ። እገልሻለሁ ብላ ስትዝት ነይ ግደይኝና እኔ ቆሜ ይገደልልሻለሁ በያት። አሲድ እደፋብሻለሁ ስትልሽ ነይ ድፊብኝ፣ እኔ ቆሜ ይደፋልሻለሁ በያት። ስትደፊብኝ ቆሜ አይሻለሁ በያት። ባለጌ። ትናንትና ማታ ከስራ ስትወጣ ጠብቀው ልጅቷና ጓደኛዋ አሲድ እንደፋብሻለን ብለው ስላስፈራሯት ነው ዛሬ ስታለቀስ ራሴን አጠፋለሁ እሞታለሁ ብላ ስትነፋረቅ የነበረችው ረዋን። ከዛ ጠላቶችሽ ደግሞ ያዩና እሰይ አስለቀስናት ይላሉ። ጠላትሽን ታስደስቻለሽ ስታለቅሽ፣ እሰይ ሰራንላት አስለቀስናት ይላሉ። እንዴ ተይ እንጂ። ፎቶዋ ቢኖር እኮ ለጥቆማ እኮ። ቆይ ፎቶዋ አለ እኮ አለ፣ ግን አሁን አይወጣም። ሳትያዝ እሱ አይወጣም፣ አይቻልም። ረዋንን ያስጠይቃታል። ህግ የያዘው ነገር ሚዲያ ላይ የህግ የያዘውን ሰው ፎቶ ሚዲያ ላይ ማውጣት ያስጠይቃል በህግ። እሷ ፍትህ የምታገኘው ህጉን ተከትላ ስትሄድ ነው እንጂ ወንጀል እየሰራች አይደለም። አሁን እሺ ሱቅ ደርሰሻል፣ ውሃ ጠጪ እባክሽን፣ የጨነቀኝ ከንፈርሽ ደርቋል። ከጠዋት ጀምሮ ስትንከራተቺ ስታለቅሺ ነበር። እስኪ ውሃ ጠጪ። ደግሞ ግዢ ከበቃላ ጁስ ወይ ወተት ብዬሽ ነበር። ምንም ሳትገዢ መጣሽ።
አለኝ፣ ውሃ አለኝ።
እሺ ውሃ ጠጪ። አሁን ለፖሊስ እሷ አፍዝዛ ደንግዛ አድርገውባታል መሰለኝ። መተው ሲያስፈራሯት ፈዛ ትቆማለች። ከሄዱ በኋላ ታለቅሳለች እንጂ መተው ሲዝቱባት ልጅቱ ወንጀለኛዋና ጓደኛዋ እንደዚህ ብትይዛቸውና ኡኡ ብትል ሰው ይሰበሰባል። እንደዚህ ወይ እንዳትጎዳት ፊቷን እንዳትቧጭራት ሁለት እጇን ይዛ ኡኡ ብትል ሰው ይሰበሰባል። ሁለት ሆነው ነው ሁሌ የሚመጡት። ብቻዋን መታ አታውቅም።
ብቻዋን አትወጣም፣ አትወጣም።
አንቺ ብቻሽን ስለምትሄጂ ነው። አሁን አንቺ ዘመድ አምጪ ያልኩሽ ለዚህ ነው። ዘመድ ቢኖርሽ አንቺም ሁለት ብትሆኚ፣ ሁለት ሲሆኑ አንቺ አንዷን ትይዣለሽ፣ አንቺ አንዷን ትይዣለሽ፣ ኡኡ ትላላችሁ። አሁን ብቻሽን ነሽ፣ ይገባኛል። ብቻሽን ስለሆንሽ ነው ልትጠጊያቸው ልትይዣቸው የማትሞክሪው። አንቺ አንድ እነሱ ሁለት ሲሆኑ ይከብዳል።
ምንም ብቻዬን አልችልም። እነሱ ወይ ወንድሟ አለ ወይ አብሯት ያለው ልጅ አለ። ብቻ ብቻዋን አትሆንም። እንደዚህ ግፍትር ቢያደርጉኝ እኔ አልችልም። ምንም ያሰብኩት ተበላሸ ማለት ነው ድጋሚ። ከዛ በኋላ ምንድነው ትጠነቀቃለች፣ አታደርግም።
አዎ እኮ አንቺ ብቻሽን መሆንሽን ነው። እኔ እኮ ለዚህ ነው ወንድ ያክስት ልጅ ወይ ያጎት ልጅ ካለሽ ቪዛ ግዢ አምጪው። ከዛም በኋላ ሁሌ ከዛ ሰው ጋር ብቻሽን ስለሆንሽ ነው እየመጡ እነሱ እንደዚህ የሚያደርጉት። ሁለት ብትሆኑ አንዷ ይዛኛል፣ አንዷ ታጠቃኛለች ብለው ይፈራሉ። ገባሽ? እነዚህ ባለጌዎች እናንተ በኢማራት ምድር ድፍረታቸው፣ ብልግናቸው፣ በኢማራት ምድር ሰውን አሳቻ ቦታ እየጠበቁ መዛት እንዴ ድፍረት! አዎ ወንጀለኛ እኮ ተስፋ ይቆርጣል። እቺ አሁን ተስፋ የቆረጠች ወንጀለኛ ናት። ገባሽ? በቃ already ኢቃማ የላትም፣ ህገ ወጥ ናት። 3 ዓመት ሙሉ እንደገና ተስፋ ስለቆረጠች ተፈላጊ በተገኘችበት ትያዝ የሚል ወረቀት ስለወጣባት ማታ ማታ ብቻ ነው የምትወጣው ከቤት። ቀን ቀን እዛ ተጎልታ ስትጠጣ ሺሻዋን ስትስብ ትውላለች። ሌሊቱን ስትወጣም ተሸፍና ነው የምትወጣው። ስለዚህ ተስፋ ቆርጣለች። በቃ እስከምትያዝ ነው እዚህ ሀገር የምትኖረው። ግን እኔ ምን ማድረግ እንዳለብሽ እነግርሻለሁ በውስጥ፣ እዚህ ጋር የማይነገር ነገር ነው። እነግርሻለሁ በዋትሳፕ ምን ማድረግ እንዳለብሽ ለዚች ባለጌ መድኃኒት ማለት ነው። እነግርሻለሁ። ባለጌ ስድ። በዚህ ሰዓት ስልክሽ እንዴ? ስልካችንማ መሳሪያችን ነው። እሷ ልክ ስታያቸው ካሜራ ይኸውልሽ፣ ወንጀለኛን አንቺን ሊያጠቃ የመጣ ሰው መቅረጽ ወንጀል አይደለም። دفاع عن النفس ይባላል። ራስን ለመከላከል ይባላል። ገባሽ? ራስን ለመከላከል እሷ ወንጀለኛ ስለሆነች ብትቀርጫት አንቺ አትጠየቂም። ልክ ስታያት ካሜራሽን አብሪ። ስትዝትብሽ ትቀርጫለሽ። ምንም ስታረግ ስታያት፣ ከዛ ትሄጂና ይኸው መታ ነበር እዚህ አካባቢ፣ ያ መኪና ይፈለጋል። ስለዚህ እሷን ያስጠጋ ወንጀለኛ ነው፣ ይፈለጋል። Plate number ኡን ቅረጪ። ፖሊስ ጣቢያ ትሄጂና already አንቺ ፋይል ከፍተሻል፣ በተገኘችበት ትያዝ ተብሏል። ስለዚህ ይኸው ስራ ቦታ የመታ ነበር፣ ስራ አካባቢ ሱቄን ዘግቼ ስወጣ አገኘኋት ብለሽ ቪዲዮን ታሳያለሽ። ይሄ መረጃ ለፖሊስ እየሰበሰብሽለት ነው። ገብቶሻል? ፖሊሶችን እየረዳሽ ነው። ነገም ደግማ በስንተኛው ቀን አረሳስታ ስትመጣ አሁንም ትቀርጫታለሽ። በተለያየ መኪና ነው የምትመጣው ብለሻል። ስለዚህ ሁሉም እሷን የሚያስጠጉ መኪናዎች ተጠያቂ ናቸው። ይጠሩና ፖሊስ ጣቢያ plate number ኣቸው system ሲከፈት ሲከተት የመኪናው ባለቤት ስሙ፣ ሁሉ ነገር ይወጣል። ይደወለታል እና ፖሊስ ጣቢያ ትፈለጋለህ ይባላል። ቪዲዮን ያሳዩትና እቺን ሴት ጭነሃት ነበር፣ የት አደረስካት፣ ከየት አነሳሃት፣ የት አደረስካት ይጠየቃል። እሺ፣ ይሄ ለሁላችሁም ነው። አንድ ሰው የሚዝትባችሁ ምንም ይላ